እንዴት አረፈዳችሁ? ሁላችሁም እንደ ሰዓት አቆጣጠራችሁ ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። እንግዲህ ያው የጽጌ ቻናል እየተጋጋለ መጥቷል ማለት ነው። ያው ጽጌ ምሽት ላይ live ገብታ ነበር በቲክቶክ። Prank አይደለም ያው እውነት ነው የተዘጋው እያለች ነው። ያው ከሌ ከሌ የተላላችሁ ነገር ግን ሌሎቹ አላዘጉትም። አብዛኛው ደግሞ ዳኒን ያዘጋውም የሚል ሰው አለ። ዳኒም አላዘጋውም። ምክንያቱም ራሱ ጉሮሮውን አንቄ ነው የማስመልሰው ምናምን ነገር እያለ ነበረ። ያው እንግዲህ እግዚአብሔር ይግባባቸው። እስኪ ደግሞ ዳኒ የተናገረውን እስኪ ተከታትለን እንመለስ። ይህ ዳኒ የተናገረው ንግግር ይህን ይመስላል። Prank ነው እናንተን አናምናችሁም እያሉ ነበር አብዛኞቹ comment ላይም። ነገር ግን እንግዲህ ግን ይሄ ነገር prank ሆኖ ቢገኝ ስንቶቻችንን ማርያምን እግዚአብሔርን እያልን እንዲሁም ደግሞ ሙስሊሞች ወላሂን እያሉ የፈጣሪያችንን ስም በሐሰት ወይም ደግሞ በገንዘብ መለወጥ ትንሽ ዋጋ ያስከፍለናል ይመስለኛል። ምክንያቱም ገንዘብ በራሱ ጊዜ እግዚአብሔር በፈቀደው ጊዜ የሚሳካ ነገር ነው። ነገር ግን በውሸት ነገር የፈጣሪያችንን ስም እየጠራን መነገድ ትንሽ ይከብድ ይመስለኛል። ምክንያቱም ያ ገንዘብ መጥቶ ለእኛስ ምን እንደሚፈጥርብን እናውቃለን የሚለው ጥያቄ አለኝ። ምክንያቱም አብዛኞቹ ላይ እያየሁት ነው። እግዚአብሔርን የሆነ እናቴ ትሙት እና እግዚአብሔር ማርያምን የሚል አንድ ነው፣ ተመሳሳይ ነው። ገብቷችኋላ? ማርያምን ያልወደደ እናቱን ሊወድ አይችልም ማለት ነው። ስለዚህ እንግዲህ prank ከሆነ በጣም ነው የምናዝነው ሁላችንም ማለት ነው። ነገ ላይ ደግሞ እንግዲህ እንደዚህ ብለው ለማህበረሰቡ ካወሩ በኋላ አደባባይ ላይ prank ሆኖ ቢገኝ ደግሞ ለእነሱ ይበልጥ በጣም ተጽዕኖ ይፈጥርባቸዋል ብዬ አስባለሁኝ። ምክንያቱም በእምነት የመጣ ጠብ አይበርድም ቶሎ፣ የሆነ ማህበረሰቡም እንትን አይላችሁም፣ አይቀበልም። ለምን መሰላችሁ? ጥሩ አይደለም። እና እንግዲህ ይከብዳል ለሰው ለምን ሰው ከፍ አለ ብለን፣ ምክንያቱም የአብርሽ ቤተሰቦችም ሰው የወደደውን መርጦ መከተል ወይም ደግሞ መርጦ ማድነቅ የሁላችንንም ሁሉም ሰው ፍላጎት አለው። ነገር ግን በአድናቆት ልክ ደግሞ የሰውን ዝቅታ መመኘት አለብን ብዬ አላስብም። ምክንያቱም ሁሉም የተጻፈለትን ነው የሚኖረው፣ የተጻፈለትን ነው የሚበላው። የአንዱ የተጻፈለትን አንዱ ማግኘት መብላት አይችልም ማለት ነው። ስለዚህ ቻናል ማዘጋት ምናምን እኔ አላምንበትም። ለምን መሰላችሁ? ትናንትና ነግሬያቸዋለሁ። መደጋገም አይሆንብኝና የምንሰራው ስራ የራሳችን ስራ ከሆነ ወይም ደግሞ እነዛን ሰዎችን ካልተሳደብን፣ የሆነ ቃላት እንትን ካልተጠቀምን እንዴት ዩቱብ ቻናላችን ሊዘጋ ይችላል? ለምሳሌ ሰዎች ሪፖርት የሚያደርጉብን ወይ የእነሱ ነገር የሆነ ነገር ተጠቅመን ወይም ደግሞ ስማቸውን በሌላ ነገር አጥፍተን ከሆነ أكيد እንትን ሪፖርት ያስደርጉብናል ማለት ነው። አሁን እኔ ለምሳሌ ከወር በፊት ልበል የቅዱስ ማን ነበር ወይ ስሙ ጠፋኝ። ያው አብዛኞቻችን አነጋጋሪ ነበር በሰዓቱ። ስለዚህ የህፃን ልጁን ለገንዘብ በገንዘብ እንትን እያለ ነበረ። ያው የገዛ ባለቤቱ ከጀርባ ሆና በካሜራ እንደምትቀርጽ ነው እየወጣው መረጃው። ነገር ግን ያው በአይናችን እስካየን ድረስ እውነት ነው ብለን ማመን አንችልም። የእሱን አሁን ህፃን ቅዱስ ማለት ነው ታውቁታላችሁ ብዬ አስባለሁ። በጣም አንደበቱ ጣፋጭ ነው። በቲክቶክ ነው ብዙ ጊዜ የሚታወቀው። የእሱን ቪዲዮ እንትን ብዬ ነበረ፣ ፖስቼ ነበረ። የራሴን ቪዲዮ ነበረበት። ነገር ግን በጣም እይታ ነበረው፣ ወደ 55K ነበረው። ግን የራሴን ቪዲዮ ነበረበት አስጠፉብኝ ማለት ነው። ደግነቱ monetize አልተነሳብኝም፣ እግዚአብሔር ይመስገን። የዝን ያክል ነን። አንዳንዴ ለሰዎች እይታ ሲኖራቸው ያንን ደስታቸው ወይም ደግሞ በምን ልንካቸው ምን ሰዎች አለን፣ ግን ያ ጥሩ አይደለም ብዬ አስባለሁ። ምክንያቱም እኛ ይህንን ቻናል ስደት ላይ ወይም ደግሞ መዳም ቤት ሆነን ብዙ ዋጋ ከፍለን እዚህ ያደረስነው። ታውቃላችሁ፣ መዳም ቤት ስራ እንዴት ተጽዕኖ እንዳለው። ስራችንን ስንጨርስ ደግሞ ተንቅልፍ ሰዓታችን ነው ተሻምተን ይሄንን ዩቱብ የምንሰራው ማለት ነው። በጣም ከባድ ነው። ቪዲዮ edit ማድረግ፣ thumbnail መስራት ራሱ ምን ያክል ጊዜ እንደሚወስድ አብዛኞቻችን እናውቀዋለን ማለት ነው።
እውቀት ይፈልጋል። ያለ እውቀት ደግሞ ምንም ነገር ማድረግ አትችሉም። ዩቱብ በጣም ጥንቃቄ ይፈልጋል። ልክ እንደ ሕፃን ልጅ ማለት ነው። ሕፃን ልጅ አሁን ከ1 ወር እስከ 9 ወር እናቶቻችን በማህፀናቸው ወይም በሆዳቸው ተሸክመውን፣ ከዛን ደግሞ ከ9 ወር በኋላ ከተወለድን በኋላ ከ3 እስከ 4 ዓመት ተጠንቅቀው ነው የሚያሳድጉንና ዩቱብ ማለት ልክ እንደዛ ነው። ተጠነቅቃችሁ ነው የምትይዙት። ተጠንቅቀን ታልያዝን ነው እድል የለውም። አሁን ላይ በተለይ በጣም process ኡ በዝቷል ማለት ይቻላል። በትንሽ ነገር ማለፍ አንችልም። ስለዚህ በጣም በጥንቃቄ ይዘን ነው እዚህ ያደረስነው እና ልክ እንደዚህ አድርገን ያደረስነውን ቻናል ደግሞ ለምን እይታ አገኙ፣ ለምን እንደዚህ ተጠቀሙ ብላችሁ የሰዎችን ቪዲዮ ባታስጠፉ፣ ለሰዎች ሪፖርት ባታስደርጉባቸው ደስ ይለኛል። ምክንያቱም እኔ በተለይ ሰዎችን መሳደብ ወይ ደግሞ ሰዎችን መንካት፣ ዘር፣ ሃይማኖት፣ እኔ ከሁሉም ነፃ ነኝ፣ እግዚአብሔር ይመስገን። ሰው በመሆኑ ብቻ ሁሉንም ሰዎች እወዳቸዋለሁ፣ አከብራቸዋለሁ። ነገር ግን እኔ ሰውን በፍጹም መሳደብ አልችልም ማለት ነው። ለምን መሰላችሁ? እኔም ሰው ነኝ፣ ስህተት ሊኖርብኝ ይችላል። ሁላችንም ሰዎች ስህተት አለብን። ግን አንዳንዴ ደግሞ ሰዎች ጋር ስህተት ስናይ ይሄ ይሄ ትክክል አይደለም፣ ይህንን አስተካከይ፣ ሰው ጋር ሙገሳም አለ፣ በዛው ልክ ደግሞ የሚያቆሽሹንም ሰዎች አሉ ማለት ነው። ለምን ማለት ሰዎች አቆሸሹን ብለን መከፋት የለብንም። እንደውም ይበልጥ ለእኛ ጥሩ አመለካከት ካላቸው ይልቅ መጥፎ አመለካከት ያላቸው ሰዎች ጠንካራ ያደርጉናል። ከዛሬው ነገ የተሻልን ሰዎች እንሆናለን ማለት ነው እና ሙገሳም እንዳለ በዛው ልክ ደግሞ የሚያቆሽሹንም ሰዎች እንዳሉ መርሳት የለብንም እና የዛሬው ቪዲዮ ይህን ይመስላል። ወሬ አላብዛባችሁ። Like፣ share እያደረጋችሁ ለምታበረታቱን ቤተሰቦቼ በጣም አመሰግናለሁ። እንዲሁም ደግሞ sub አድርጉ ማለት subscribe አድርጉ። አብዛኞቻችሁ subscribe ሳታደርጉ ነው ቪዲዮ የምታዩት ማለት ነው። ለምን Chrome ጋር ማየት ይቻላል። Like ም አድርጉ፣ ምንም አይደለም። ቪዲዮ ስታዩ like አድርጋችሁ ብትወጡ ለነዛ ለሰዎች ይጠቅማቸዋል ማለት ነው። ለእኛ ግን ምንም የሚጎዳ ነገር የለምና እንግዲህ የጽጌ በጣም አዝናለሁ። እውነት ከሆነ ግን እግዚአብሔር ለሁላችንም ጋር ይርዳን።